ለ40 ዓመታት ገደማ በጥበብ ኢንዱስትሪ ውስጥ አገልግለዋል። የሀገር ፍቅር ቲያትርና ብሔራዊ ቲያትር የእግሮቹ ዳና ታትመዋል። በተለይም በራስ ቲያትር ቤት ጅስሙም መንፈሱም በዚያው አለ። እንደዚሁም ከ30 በላይ በሚሆኑ ፊልሞች ላይ ተውኗል። እርሱ ግን ስርየትን አጥብቆ ይወደዋል። ብዙ ጊዜ ተለዋዋጭ ገጸ ባህሪ ላይ ቢተውንም አብዛኛውን ጊዜ አባት እየሆነ በመስራት ይታወቃል። ከዚህ ዓለም ያለፈው አርቲስት እንቁስላሴ ወርቅአገኘሁ።
ደራሲው እንደዚህ አይነት ስህተት የሚሳሳት ቂል ሰው አይደለም።
ብርቅ የሆነ ስም ያለው አርቲስት እንቁስላሴ ወርቅአገኘሁ የተወለደው በጉለሌ አካባቢ ሲሆን ቤታቸው ካህን አይጠፋውም። እድገቱ ደግሞ በኪነት የተሞላ ነበር። የካህን ዘር መሆኑ ወደ ጥበቡ እንዲሳብ በር መሆኑን ተናግሮ ነበር። የሁለተኛ ደረጃ ተማሪ እያለ ነበር ወደ ቲያትር ሥራ የተቀላቀለው። እስከ ቅርብ ጊዜ ድረስ ያሳይ የነበረው ትወና እጅግ የሚያስገርም እንደሆነ ባለሙያዎቹ ይመሰክሩለታል። የእግር እሳት ላይ አረመኔ ገጸ ባህሪ ይዞ ሲተውን እንጥፍጣፊ ደግነት ያለው አይመስልም። አርቲስቱ ግን ሀገር ወዳድ፣ ለወገን ደራሽና ደግ አባት ነበር። በኢትዮጵያ የሲኒማ ታሪክ ውስጥ ስሙ ገናን ስፍራ ውስጥ የሚመደበው እንቁስላሴ በአስተዳደርም የሚመሰከርለት የአደራ ሰው እንደነበረም አብረው የሰሩ ባለሙያዎች የሚመሰክሩት ነው። የዕለት ጉርሱን እንኳን በማይደጉም ክፍያ እንደ ሻማ ቀልጦ በቲያትርና ፊልም ታሪካችን ላይ ያበራ ኮከብ ተዋናይ ነበር። ሂሩት አባቷ ማን ነው ብሎ የተለመው የሀገራችንን ፊልም እንዲዳብርና የተዋጣ ትወና እንድናይ በስሬትና በሌሎች ፊልሞች ያሳደገ ነው። ከመንጠቆ እስከ የእግር እሳት ድረስ ያንን ባለ ግርማ ትወና አሳይቷል። ከዕለት አንድ ዕለት መንገደኞች የሚለውን የተስፋዬ ገሰሰ ተውኔት በራስ ቲያትር ሰርተው ሲመለስ ነበር ጋደም እንዳለ የተለየ ስሜት የተሰማው። ምርመራ ሲያደርግ የስኳር ሕመም እንዳለበት አረጋገጠ። የሚገርመው እንደምንም ሆኖ አካሉን መስዋዕት አድርጎ ቲያትሩን ተውኖታል። ሁለቱም ኩላሊቶቹ ከጥቅም ውጭ ሆኖ ነበር። በኢትዮጵያ ሕዝብ ድጋፍ አገግሞ እንደነበርም በቃለ መጠይቅ መናገሩ ይታወሳል። ሕመሙ ግን ባስ ብሎ አገረሸ። በሚወዱት ዕለተ ቀን በብርሃነ ጥምቀቱ አርፈዋል። በ70 ዓመቱ ያረፈው እንቁስላሴ እናቱን ቅማያት አድርጓቸዋል። የሦስት ሴቶችና የሦስት ወንዶች አባት ነው። ሁሉም ወልደዋል። በዚህም ያለውን ደስታ ጸጋ ነው እያለ ይገልጸዋል።